ዛሬ በብዛት የተቸገርነው በአሕዛብ በኩል የሚመጣ ተንኮልና ግፍ አይደለም። ክርስቲያኑ ራሱ ወደ ግፍ የመሄዱ ጉዳይ ነው። ወደ ተንኮል የመሄዱ ጉዳይ ነው። ወደ ተንኮል ለመሄድ ደግሞ ያገኘበት ትልቁ መንገዱን ያገኘው እንደ እባብ ልባም ሆኖ ነፍሱን በመንፈሳዊ ሕይወት ለመከላከል አቅም ካጣ በኋላ ነው። የነፍስ ትምህርት ብዙዎች ሰዎች የላቸውም። የዘላለም ሕይወት ትምህርት ክርስቲያኑ ብዙም አስቦበት አያውቅም። በተለይም በዚህ በ21ኛው ክፍለ ዘመን ያለው ትውልድ ስለ ዘላለም ሕይወት የረሳና በጊዜያዊ ሕይወት ላይ ብቻ አተኩሮ ችግሮችን በመፍታት ስጋዊ ችግሮች የሚላቸው ላይ ትኩረት በመስጠት ብቻ እንጂ በነፍሱ ጉዳይ ላይ በእግዚአብሔር መንግስት